ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። Dynamic Church Planting International ከኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጋር በመተባበር በቤተ ክርስቲያን አመራር ላይ ለሚገኙ አገልጋዮች ስልጠና ሰጠ። አክሱም የቅዱሳን ከተማ ነው፣ ወንጌል አያስፈልግም በሚል የተደራጁ የአካባቢ ቡድኖች በአክሱም ቃለ ሕይወት ቤተ ክርስቲያን ላይ ዝርፊያ መፈጸማቸው ተሰማ። በ2016 ዓ.ም በመልካም ወጣት መርሃ ግብር ከ30 ሺህ በላይ ወጣቶች ይሳተፋሉ ተባለ። በሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን የወጣቶች አገልግሎት ዘርፍ የሚዘጋጀው የወጣቶችና ታዳጊዎች የክረምት ትምህርትና ስልጠና ሐምሌ 8 2016 ዓ.ም በሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተክርስቲያን መሰጠት ተጀመረ። ከውጭ፣ በጋምቢያ የሴት ልጅ ግርዛትን ሕጋዊ ለማድረግ የሚያስችል ምርጫ በቅርቡ ይደረጋል ተባለ። በአውሮፓ በጎዳና ላይ የሚኖሩ ሰዎች ቁጥር ከባለፉት አስርት ዓመታት በእጥፍ እንደጨመረ ተነገረ። መረጃዎቹን እሱና እያሱ ወደ እናንተ ያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁን ሁኑ። Dynamic Church Planting International ከኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ጋር በመተባበር በቤተክርስቲያን አመራር ላይ ለሚገኙ አገልጋዮች ስልጠና ሰጠ። ሐምሌ 8 ቀን 2016 ዓ.ም በዩጎ ቤተክርስቲያን በተከናወነው የስልጠና መርሃ ግብር ከተለያየ ቤተክርስቲያናትና ቤተ እምነት የተውጣጡ መሪዎች በስልጠናው ተካፋዮች ሆነዋል። የስልጠናው ዋነኛ የትኩረት አቅጣጫ ጤናማ የሆነች ቤተክርስቲያን የወንጌል ስራን ከመስራት አኳያ ምን ያህል ኃላፊነት አለባት የሚለው ሀሳብ ላይ አተኩሯል። የ Dynamic Church Planting International ተወካይ ቄስ ገዙ ሞሲሳ እንደገለጹት፣ በመላው ዓለም የሕዝብ ቁጥር እየጨመረ በሄደ ቁጥር የቤተ ክርስቲያንም ቁጥር መጨመር እንዳለበት ተናግረው፣ በግንባር ቀደም ስራ ቤተ ክርስቲያንን በመትከል የጤናማ ቤተ ክርስቲያን ተከላ ንቅናቄ በመላው አፍሪካ ተግባራዊ ለማድረግ የተሰራ መሆኑንም አስታውቀዋል። የካውንስሉ በምክትል ጠቅላይ ጸሐፊ ማዕረግ የዓለም አቀፍና የመንፈሳዊ ዘርፍ ኃላፊ መጋቢ ይልማ ዋቄ ስልጠናው ለወንጌል ተልዕኮ እንደሚያነሳሳ ገልጸው፣ አምስቱ የአገልግሎት የጸጋ ስጦታ ለቤተ ክርስቲያን የተሰጠው ምዕመናንን በወንጌል ለማስታጠቅ ስለሆነ በቤተ ክርስቲያን ውስጥ ያለው system ሁሉ ወንጌልን ለማሰራጨት ሰልፍ መያዝ አለበት ብለዋል። የካውንስሉ የውጭ ግንኙነት ዳይሬክተር መጋቢ አሸብር ከተማ እንደገለጹት፣ የተሰጠው ስልጠና ቤተ ክርስቲያንን ለወንጌል ስራ ከማነሳሳት ባሻገር ቤተ ክርስቲያን ምዕመኖቿን በዚሁ አቅጣጫ ማሰልጠን እንዳለባትም አስገንዝበዋል። ዜናውን ያገኘነው ከካውንስሉ መረጃ ገጽ ነው። አክሱም የቅዱሳን ከተማ ነው፣ ወንጌል አያስፈልግም በሚሉ የተደራጁ የአካባቢ ቡድኖች በአክሱም ቃለ ሕይወት ቤተ ክርስቲያን ላይ ዝርፊያ መፈጸማቸው ተሰምተዋል። ሐምሌ 6 2016 ዓ.ም ሌሊት 9 ሰዓት ወደ ቤተ ክርስቲያኒቱ ሰብረው በመግባት ንብረቶችን በመሰባበርና በማውደም ከ300 በላይ ወንበሮችን፣ የቢሮ መገልገያ እቃዎችን፣ ኪቦርድና ኮምፒውተሮችን እስከ ጠዋት 1 ሰዓት ድረስ የቤተ ክርስቲያኗን ንብረቶች ሙሉ በሙሉ መዝረፋቸው ተሰምቷል። ከዘረፋው የተረፉትን ንብረቶች ሙሉ በሙሉ ማውደማቸውም ታውቋል። ድርጊቱ ሲፈጸም የአካባቢው የመንግስት የጸጥታ አካላት ሁኔታውን ቢያዩም ቤተ ክርስቲያኗን ከዘረፋና ውድመት ለመታደግ ወንጀለኞቹን ለመከላከል አንዳች ጥረት አለማድረጋቸውና ምንም አይነት እርምጃ አለመውሰዳቸው ተገልጿል። በከተማ ውስጥ ባሉ ሌሎችም የወንጌላውያን አብያተ ክርስቲያናትና አማኞች ላይ የተለያዩ ተጽዕኖችና ጫናዎች እንደሚደረጉ የተገለጸ ሲሆን፣ የትግራይ ክልላዊ መንግስት ጊዜያዊ አስተዳደር ለጉዳዩ ትኩረት በመስጠት መፍትሄ እንዲሰጥ ጥሪ ቀርቧል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን 40% የሚሆነው የኩሪፍቱ ማዕከል ይዞታዋን የቢሾፍቱ ከተማ አስተዳደር በጉልበት ሊወስደው ነው ስትል ከሰሞኑን በተደጋጋሚ መግለጫ መስጠቷ ይታወቃል። ቤተ ክርስቲያኗ ለቲክቫህ ኢትዮጵያ በሰጠችው ቃል 20 ሄክታሩን አጥረውታል፣ መጋዘኖችን እያስፈረሷቸው ነው፣ ሰላማዊ ሰልፍ ለማድረግ እንገደዳለን ብላለች። ትላንት ማለትም ሰኞ ሐምሌ 8 ቀን 2016 ዓ.ም ግቢ ውስጥ ገብተው በጉልበት አጥረውታል፣ መሳሪያ በያዙ ሰዎች እያስጠበቁትም ነው ስትል ገልጻለች። ይህንን ያሉት አንድ የቤተ ክርስቲያኒቷ አካል እኛም ለጠቅላይ ሚኒስትሩም ለኦሮሚያ ክልል ከፍተኛ አመራሮችም ደብዳቤ እየላክን ነው ብለዋል። ለጠቅላይ ሚኒስትር ዶክተር አብይ አህመድ ጠዋት ነው የላክነው፣ ለአቶ ሽመልስ አብዲሳም ልከናል፣ ገና ምንም የሰጡት ምላሽ የለም ሲሉ አክለዋል። 40% ገደማ ይዞታችንን ነው ይወሰዳል የተባለው ያሉት እኚህ አካል አሁን ግማሹን አጥረዋል፣ ለሁለት ግለሰቦች ነው ይሰጣል የተባለው ነው ያሉት። በተጨማሪ በፍርድ ቤት እግድ እንዲያወርድላቸው እንደጠየቁ የሚጠብቁት ያስገቡትን ደብዳቤ ምላሽ እየጠበቁ እንደሆነ ገልጸዋል። አስቸኳይ ምላሽ የማይሰጠን ከሆነ ሰላማዊ ሰልፍ ወደ መጥራት የምናመራ ይሆናል። በሰላማዊ መንገድ ድምጻችንን እናሰማለን። ሁልጊዜ ቤተክርስቲያን የምትቆመው ከሰላም ጎን ነው። የመረበሽ የማስረበሽ ዓላማ የላትም ብለዋል። ቅሬታ የቀረበበት የቢሾፍቱ ከተማ አስተዳደር ምላሽ ለመስጠት ፈቃደኛ አልሆነም። በ2016 ዓመት በመልካም ወጣት መርሃ ግብር ከ30 ሺህ በላይ ወጣቶች ይሳተፋሉ ተባለ። ዝርዝሩ ነጻነት አቁማ እንደሚከተለው ታቀርበዋለች።
ለሰባተኛ ጊዜ የሚሰጠው የመልካም ወጣት ስልጠና በ2016 ዓ.ም ከ30 ሺህ በላይ ወጣቶች ተመዝግበው ስልጠናው በሐዋሳ ከተማ ሊሰጥ መሆኑን የአዲስ ኪዳን ቤተክርስቲያን የመልካም ወጣት መስራች አገልጋይ ዮናታን አክሊሉ ተናግረዋል። እንደ አገልጋይ ዮናታን ገለጻ የምንፈልጋትን ኢትዮጵያ ለማግኘት ያለንን ኃይል በመጠቀም ከሀሳብ ወደ ትግበራ መግባት የሚቻለው በወጣቶች በመሆኑ ከተለያዩ ወጣቶች ላይ የሚታዩ ችግሮችን ለመቅረፍ መሆኑን ገልጸዋል። እስካሁን በመልካም ወጣት መርሃ ግብር ከ180 ሺህ በላይ ወጣቶች የተሳተፉበት ሲሆን በዘንድሮ የመልካም ወጣት መርሃ ግብር ላይ ከ30 ሺህ በላይ የሚሆኑ ወጣቶች ከሀገር ውስጥም ሆነ ከውጭ የሚመጡ ሰልጣኞች ስልጠናውን እንደሚወስዱ ተናግረዋል። የመልካም ወጣት ዋነኛ ራዕይ በሁለንተናዊ አቅጣጫ ወጣቶች የበለጸጉ እንዲሆኑ ማስቻል፣ ማንቃት፣ መንገድን በማሳየት ብቁ ማድረግ እንደሆነም ተጠቁሟል። በኢትዮጵያ ካለው ሕዝብ ውስጥ 70% የሚሆነው ወጣት እንደመሆኑ በመርሃ ግብሩ በስራ ፈጠራ፣ ከሱስና ሱሰኝነት ማላቀቅ እንዲሁም ወንጀልን ለመከላከል በሚሉ ሀሳቦች ላይ ስልጠናው ይሰጣል ብለዋል። ስነልቦናዊ ጫናዎችን ማከም ትልቅ ትኩረት የሚያስፈልገው ጉዳይ በመሆኑ በቤተ ክርስቲያንና በመንግስት ይህ አይነቱ መርሃ ግብር መደገፍና ማበረታታት እንደሚገባም ጠቁመዋል። በመልካም ወጣት ፕሮጀክት ወላይታ ላይ ከ500 ሚሊዮን ብር በላይ የሚያወጣ 500 አልጋዎች የሚኖሩት የስነ አእምሮ ማዕከል እየተገነባ ሲሆን በሐዋሳ ከተማ በ1 ቢሊዮን 200 ሚሊዮን ብር እየተገነባ ያለው የስልጠና ማዕከል መኖሩንና በአንድ ዓመት ውስጥ እነዚህ ፕሮጀክቶች እንደሚጠናቀቁ ተናግረዋል። የ2016 ዓ.ም የመልካም ወጣት ስልጠና መርሃ ግብር የሚካሄደው ከሐምሌ 21 እስከ ጳጉሜ 2 ድረስ መሆኑን ገልጸዋል። መልካም ወጣት ስልጠና ላይ ለመካፈል ማንኛውም ፍላጎት ያለው ወጣት መሳተፍ እንደሚችል አገልጋይ ዮናታን በጋዜጣዊ መግለጫው ላይ ገልጸዋል።
በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የጋምቤላና መቱ አካባቢ 9ኛው ጠቅላላ ጉባኤ ተካሄደ። ሐምሌ 5 እና 6 2016 ዓ.ም የጋምቤላና መቱ አካባቢ ክልል 9ኛው ጠቅላላ ጉባኤ ያካሄደ ሲሆን ከ94 አጥቢያዎች የመጡ መሪዎችም ተገኝተዋል። ጠቅላላ ጉባኤው የ2016 ዓ.ም ን የስራ ክንውን ሪፖርት አድምጦ የ2017 እቅድ ቀርቦ መርምሮ ካጸደቀ በኋላ በመጨረሻ ምስጋናና ጸሎት ተደርጎ መርሃ ግብሩ መጠናቀቁ የደረሰን መረጃ ያመላክታል። በሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን የወጣቶች አገልግሎት ዘርፍ የሚዘጋጀውን የወጣቶችና ታዳጊዎች የክረምት ትምህርትና ስልጠና ሐምሌ 8 2016 ዓ.ም በሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተክርስቲያን መሰጠት ተጀምሯል። ቤተልሔም ግርማ ዝርዝር አላት።
የሐዋሳ ሙሉ ወንጌል ቤተ ክርስቲያን የወጣቶች አገልግሎት ዘርፍ ተጠሪ ወንጌላዊ አበራ ላቢሶ እንደተናገሩት የክረምት ትምህርትና ስልጠና እቅድ ተይዞለት መሰጠት የጀመረው በ2015 ዓ.ም መሆኑን በመጥቀስ ዛሬ የተጀመረው ትምህርትና ስልጠና ሁለተኛ ዙር መሆኑን ተናግረዋል። የክረምት ስልጠናና ትምህርቱ ሲዘጋጅ ሶስት ዋና ዋና ዓላማዎችን ለማሳካት የታለመ መሆኑን፣ ወጣቶችና ታዳጊዎችን ከስህተት ትምህርትና ልምምድ ለመጠበቅ፣ የነገ ቤተ ክርስቲያን የሚረከቡ ትውልድ ለማብቃትና የክረምት የእረፍት ጊዜያቸውን ባልባሌ ቦታ እንዳያሳልፉና በቤተ ክርስቲያን አካባቢ እንዲሆኑ ታስቦ የተዘጋጀ እንደሆነ የቤተ ክርስቲያኒቱ የወጣቶች አገልግሎት ዘርፍ ተጠሪ ወንጌላዊ አበራ ላጲሶ ተናግረዋል። በመጀመሪያ የስልጠና ቀን የክርስቲያናዊ ህብረት በሚል ርዕስ ለወጣቶቹ ትምህርት የተሰጠ ሲሆን የተጀመረው ትምህርትና ስልጠና ለ2 ሳምንታት የሚቆይ እንደሆነና ከ9 በላይ የትምህርት ርዕሶች ላይ እንደሚሰጥ የሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን የወጣቶች አገልግሎት ዘርፍ ሰብሳቢ ወንድም ወንድማገኝ አማኑኤል ገልጸዋል። ትምህርትና ስልጠናው በቤተ ክርስቲያኒቱ የተለያዩ አገልግሎት ዘርፍ ውስጥ ያሉና የቤተ ክርስቲያኒቱን አባል የሆኑ ወጣቶችና ታዳጊዎች ሙሉ እንዲሳተፉ ታስቦ የታቀደና በዛሬው ስልጠና ከ200 በላይ ወጣቶችና ታዳጊዎች መገኘታቸውን ወንድማገኝ አማኑኤል አክለው ገልጸዋል። የተጀመረው ትምህርትና ስልጠና በቀጣይ ቀናት ተጠናክሮ እንደሚቀጥል ይሆናል።
የአቃቂ አዲስ ከተማ ገላን አጥቢያ ሙሉ ወንጌል ቤተክርስቲያን የተመሰረተችበትን 10ኛ ዓመት የምስጋና በዓል በተለያየ መንፈሳዊ ፕሮግራሞች አከበረች። ታምራት ሞቲ ዝርዝሩን ተከታትሎታል።
የአቃቂ አዲስ ከተማ ገላን አጥቢያ ሙሉ ወንጌል ቤተክርስቲያን ምስረታ ያገኘችበትን 10ኛ ዓመት በማክበር ላይ ነው የምትገኘው። የአቃቂ አዲስ ከተማ ገላን አጥቢያ ሙሉ ወንጌል ቤተክርስቲያን ምስረታ ያገኘችበትን 10ኛ ዓመት የምስጋና በዓሏን የቤተክርስቲያኒቱ ቀደምት አገልጋዮችና መሪዎች፣ ጥሪ የተደረገላቸው እንግዶችና በርካታ ቅዱሳን በተገኙበት ነበር ያከበረችው። የምስረታና የምስጋና በዓሉን በጸሎትና በዝማሬ አምልኮ ጅማሮን ያደረገ ሲሆን የእንኳን ደህና መጣችሁ ንግግርና የእንኳን ደስ ያለን መልእክትም ተላልፏል። በማስከተልም በመጋቢ ተፈራ ገቢሳ የቤተ ክርስቲያኒቱን ታሪክ የሚያስቃኝ ጽሑፍ የቀረበ ሲሆን የገላን አጥቢያ ሙሉ ወንጌል ቤተ ክርስቲያን በግለሰቦች ቤት በጥቂት ቅዱሳን ህብረት መጀመሯንና ከ2006 ዓ.ም ጀምሮ ወደ አጥቢያነት በማደግ ላለፉት 10 ዓመታት ወንጌልን ለፍጥረት በማድረስ የዳኑትን ደቀ መዝሙር በማድረግ ከ700 በላይ ቋሚ አባላትና 278 ያህል በተለያየ ዘርፍ የሚያገለግሉ አገልጋዮችን ማፍራት የቻለች ቤተክርስቲያን መሆኗን ጠቅሰው፣ ባለፉት 10 ዓመታትም በብዙ የውስጥና የውጭ ፈተናዎችን ብታልፍም በእግዚአብሔር ጸጋና በአገልጋዮችና ቅዱሳን የልብ አንድነት ዛሬ ላይ መድረሷንና ልታመሰግንም በመቻሏ እግዚአብሔር እናመሰግናለን ሲሉ ተደምጠዋል። ከቤተ ክርስቲያኒቱ አገልጋዮች መካከልም አጥቢያይቱ ስለበቃችበት የምስጋና በዓልና ስለመጣችበት መንገድ ደስታቸውን በእንዲህ መልኩ ገልጸዋል።
እግዚአብሔር በእነዚህ 10 ዓመታት ውስጥ እጅግ በጣም ብዙ ፍሬ ሰጥቶናል። ስንጀምር ወደ 260 ሰዎች ነበርን። አሁን ከ734 በላይ ሰዎች አሉን። የሙሉ ጊዜ አገልጋዮች አሉን እና 278 የሚደርሱ ደግሞ የትርፍ ጊዜ አገልጋዮች አሉን። እግዚአብሔር በአገልጋዮች በጣም ብዙ ባርኮናል። ከ100,000 በላይ የሚሆኑ ሰዎች ወንጌል ሰምተዋል። ከ817 በላይ የሆኑ ሰዎች ደግሞ ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ተቀብለው ቤተክርስቲያን ተጠምቀዋል እና ደቀ መዝሙር ተምረው አሁን የቤተክርስቲያን አባላት ናቸውና እግዚአብሔር በፍሬ በጣም ባርኮናል። በወንጌል ስራ የምንታወቀው በወንጌል ስራ ነው። በወንጌል ስራ ባርኮናል። በአገልጋዮች ባርኮናል። ብዙ ጊዜ ለሀገር እንጸልያለን። እግዚአብሔር ሀገራችንን እየጠበቀ ሀገራችንን እየባረከ ነው። ለቅዱሳን ሁሉ ጸሎት እናደርጋለንና ትልቅም ጠንካራ የጸሎት group አለን። በዚህ እግዚአብሔር ትልቅ ፍሬ ሰጥቶናል ማለት እችላለሁ።
እንግዲህ ቤተ ክርስቲያናችን በዚህ በ10 ዓመት ጉዞ ውስጥ ያለፈችባቸው challenge ኦች በጣም ብዙ ናቸው። እነዚህ challenge ኦች ምንድን ናቸው? ቀደም ሲል የጸሎት ቤት ለመስራት አስበን ጸሎት ቤታችን ያው በመንግስት አካል ፈርሶብናል። እንደገና ደግሞ ሁለተኛም እንደዚሁ ሰርተን እዚህ ቦታ ላይ ቤት ፈርሶብናል እና በጣም በዝናብ፣ በፀሐይ፣ በተለያየ መከራ ውስጥ ያለፍነው። ሌላም የውስጥ ችግሮች ነበሩ፣ የውስጥ ተግዳሮቶች ነበሩ። ያው የጠላትም ተጽዕኖ በቤተ ክርስቲያናችን ላይ ከመኖሩ የተነሳ አገልጋዮች፣ የቤተ ክርስቲያን መሪዎች አንድ ልብ እንዳይኖራቸው፣ አንድ ቋንቋ እንዳይናገሩ፣ ቋንቋን በመደበላለቅ ህብረት በማሳጣት በብዙ challenge ኦች ውስጥ አልፈናል። ግን በዚህ ሁሉ እግዚአብሔር አምላካችን ረድቶ ቤተ ክርስቲያኒቷን አቁሟታል። ሳትበተን ሳትፈርስ መቆም ችላለች።
ይህን 10 ዓመት ደግሞ በተለያየ challenge ውስጥ ብናልፍም ያው ጌታ እየረዳን እያገዘን፣ ወንጌል ያው challenge አለው። ወንጌል ያው ብዙ ውጣ ውረዶች አሉት። ብዙ መፍረስ፣ ቤተክርስቲያን መበተን የሚያደርሱ ደረጃ ነገሮች ገጥመውናል። ነገር ግን መሪ በነበርኩበት ዘመን የገጠመኝ በጣም ብዙ ነገሮች አሉ። ነገር ግን እግዚአብሔር አግዞን፣ በጣም በብዙ ነገር እግዚአብሔር ረድቶን፣ በብዙ ነገር እግዚአብሔር አግዞን ዛሬን 10ኛ ዓመት በመድረሳችን ለእኔ ትልቅ ምስራች፣ ትልቅ ብስራት ነው የሚሰማኝና በአይኔም ትላንትና አምስት ስድስት ሆነን ስንጸልይ የነበረ ዛሬ ወደ ሺዎች ወደ መቶዎች የሚቆጠሩ ህዝብን በዚህ በአይኔ በማየቴ ጌታን አከብረዋለሁ።
እግዚአብሔር ረድቶን የቤተ ክርስቲያናችንን 10 ዓመት በእንደዚህ ያለ ሁኔታ በደመቀ ሁኔታ እያከበርን ነው። እግዚአብሔር ክብሩን ይውሰድ። በጣም ደስ የሚል ጊዜ እያሳለፍን ነው።
በመጨረሻም በተለያየ መንገድ አስተዋጽኦ ላደረጉ አካላት የምስጋና ምስክር ወረቀትና ሽልማት የተበረከተ ሲሆን፣ በኬክ ቆረሳና በጋራ አምልኮ የአቃቂ አዲስ ከተማ ገላን አጥቢያ ሙሉ ወንጌል ቤተክርስቲያን 10ኛ ዓመት የምስረታና የምስጋና ፕሮግራም ፍጻሜውን አግኝቷል። ለጄኤምኤም ቴሌቪዥን ታምራት ሞቲ ነኝ።
በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የዳልዳምቤ ሲኖዶስ ለቃሉና ለቅዱስ ሚስጥራት አገልግሎት እንዲያበረክቱ 11 አገልጋዮች ተሾሙ። የወንጌል ብስራት የጉሙዝ ሕብረተሰብን የደረሰው በ1970ዎቹ ሲሆን የአገልግሎቱ አድማስ በየጊዜው እየሰፋ ከመምጣቱ የተነሳ ከቤንሻንጉል ጉሙዝ ብሔራዊ ክልላዊ ያሉትን ማህበረ ምዕመናን በቅርበት እንዲያገለግል ቤተክርስቲያኑ የዳልዳምቤ ሲኖዶስ በቅርቡ ተዋቅሯል። በሲኖዶሱም ለቃሉና ለቅዱሳቱ ሚስጥራት አገልግሎት እንዲያበረክቱ ሐምሌ 7 2016 ዓ.ም 11 አገልጋዮች ተሹመዋል። ይህም በአዲሱ ሲኖዶስ የተሻለ አቅም የሚፈጥር ሲሆን ቤተክርስቲያኒቱ በክልሉ ውስጥ ለምታካሄደው አገልግሎት በዚህ ልክ ቄሶችን ስትሾም ይህ የመጀመሪያው መሆኑ ተገልጿል። የቅስና ሹመት በተሰጠበት መርሃ ግብር የቤተክርስቲያኒቱ ምክትል ፕሬዚዳንት ቄስ ዶክተር ታሪኩ ቶሎሳና የሚስዮንና ቴዎሎጂ ዲፓርትመንት ዳይሬክተር ቄስ ዶክተር ለሊሳ ዳንኤል ተገኝተዋል። ከተለያዩ አራት ቤተ ክርስቲያናት የመጡ 50 በክርስቶስ ኢየሱስ ያመኑ አዳዲስ አማኞች በአዳማ ከተማ በሆሊላንድ ቃለ ሕይወት ቤተ ክርስቲያን የውሃ ጥምቀት ወስደዋል።
ቅዳሜ ሐምሌ 6 2016 ዓ.ም በተከናወነው በዚህ የጥምቀት ስነ ስርዓት የቀድሞ የኢትዮጵያ ቃለ ሕይወት ቤተክርስቲያን የልማት ዘርፍ ምክትል ዋና ጸሐፊ ወንድም ደስታ ደምሴ እንዲሁም ባለቤታቸው ወይዘሮ ወሰን የለሽና ልጆቻቸው የተገኙ ሲሆን በዕለቱም ለሆሊላንድ ቃለ ሕይወት ቤተክርስቲያን የማጥመቂያ ገንዳ ማሰሪያ የገንዘብ ድጋፍም አድርገዋል። ወንድም ደስታ ደምሴ በአገር ቤት በነበሩበት ጊዜ በቃለ ሕይወት ቤተክርስቲያን ለወንጌል አገልግሎት ጎን በመቆም ከፍተኛ አስተዋጽኦ ያደረጉ ሲሆን አሁንም በሚኖሩበት በአሜሪካን ዘመዶቻቸውንና ጓደኞቻቸውን በማስተባበር የወንጌል አገልግሎትን እየደገፉ እንደሚገኙም ተገልጿል። በመጨረሻም የኦሮምኛና የአማርኛ መጽሐፍ ቅዱስ ስጦታ በማበርከት የጥምቀት ስነ ስርዓቱ ተጠናቋል። ኪንግደም የመጽሐፍ ቅዱስ ኮሌጅ 32 ተማሪዎችን አስመረቀ። ኮሌጁ በስነ መለኮት ትምህርት በዲፕሎማ ያስመረቃቸውን ተማሪዎች ያስተማረው ከክርስቲያን ወንድማማቾች ቤተክርስቲያን የትምህርት ክፍል ጋር በመተባበር ነበር። ትምህርቱ ለተከታታይ 2 ዓመታት የተሰጠ ሲሆን በአጠቃላይ መሰረታዊ በሆኑ የስነ መለኮት እውቀት ላይ ያተኮሩ 24 ኮርሶችን የያዘ ነበር። ሐምሌ 7 2016 ዓ.ም በክርስቲያን ወንድማማቾች ቤተክርስቲያን ሳሪስ አጥቢያ የአምልኮ አዳራሽ በተካሄደው የምረቃ ስነ ስርዓት ላይ መላው ምዕመን እንዲሁም የተመራቂ ቤተሰብና ወዳጆች የተገኙ ሲሆን ለተመራቂዎችም ዲፕሎማውን የሰጡት የትምህርት ክፍሉ አስተባባሪዎችና በኢትዮጵያ የክርስቲያን ወንድማማቾች ቤተክርስቲያን የቦርድ ሰብሳቢ አቶ ዳንኤል ገበየው ናቸው። የቦርድ ሰብሳቢው በዚሁ የምረቃ ስነ ስርዓት ላይ ተመራቂዎችን የተማሩትን ትምህርት ለሌላው ሕይወት ይሆን ዘንድ እንዲበዛ ዘር ማካፈል እንደሚገባቸው ገልጸው የራሳቸውንም ሕይወት በተማሩት ትምህርትና ከዚሁ ትምህርት ባተረፉት እውቀት እንዲያንጹ አደራ ብለዋል። በዕለቱ የኪንግደም መጽሐፍ ቅዱስ ኮሌጅ የወንድማማቾች ቤተክርስቲያን የትምህርት ክፍል አስተባባሪዎች መሃል ፓስተር ሀብቴነህ ኡርጌሳ፣ እህት ብሩክታዊት የምረቃ ስነ ስርዓቱን ያዘጋጁና የመሩ ሲሆን የኮሌጁንና የትምህርት ክፍሉን ዓላማ በተመለከተ ገለጻ አድርገው ለተጨማሪ ተማሪዎች ለትምህርት ጥሪ አስተላልፈዋል። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ጋምቢያ የሴት ልጅ ግርዛትን ሕጋዊ ለማድረግ የሚያስችል ምርጫ በቅርቡ ይደረጋል ተባለ። በምዕራብ አፍሪካዊቷ ሀገር ጋምቢያ የሴት ልጅ ግርዛትን ሕጋዊ ለማድረግ እንቅስቃሴ ተጀምሯል። ይህንን ጎጂ ልማድ እንቅስቃሴ የሚደግፈውን ረቂቅ ሕግ ለመወሰን ለሐምሌ 17ም ተቀጥሯል። ሀገሪቱ እንደ አውሮፓውያን አቆጣጠር በ2015 ነበር የሴት ልጅ ግርዛትን በወንጀል የሚያስጠይቀውን ሕግ ያጸደቀችው። ይህ ሕግ ከወጣ ከ8 ዓመት በኋላ 8 ልጃገረዶችን የገረዙ ሴቶች በፍርድ ቤት መቀጣታቸውን ተከትሎ አንዳንድ እንቅስቃሴዎች ተጀመሩ። ይህን ተከትሎ አንዳንድ የሃይማኖት መሪዎችና የፓርላማ አባላት በፈቃዳቸው እንደ ሃይማኖታቸውና ባህላቸው ይህንን ስነ ስርዓት መፈጸም ለሚፈልጉ ሕጉ እንዲፈቀድላቸውም እንቅስቃሴ ጀመሩ። አሁን ላይ የቀረበው የሴቶች ማሻሻያ ረቂቅ ሕግ የሴት ልጅ ግርዛትን በወንጀል የሚደነግገውን ክፍል ለመሰረዝ የሚያስችል ነው ተብሏል። ይህ ረቂቅ ሕግ ለፓርላማ የሚቀርብ ሲሆን ሐምሌ 17 ድምጽ ይሰጥበታልም ተብሏል። የታሰበው ማሻሻያ ጸድቆ ተግባራዊ የሚሆን ከሆነ ጋምቢያ የሴት ልጅ ግርዛትን የሚከለክለውን ሕግ የሻረች የመጀመሪያው ሀገር ትሆናለች። ይህንን እንቅስቃሴ በርካታ የሲቪክ ድርጅቶች እየተቃወሙት ይገኛሉ። እንደ ዩኒሴፍ መረጃ በሀገሪቱ እድሜያቸው ከ15 እስከ 49 ባለው ውስጥ ያሉ 73% የሚሆኑ ሴቶች የዚህ ድርጊት ተጠቂዎች ናቸው። አብዛኞቹ ሴቶች ግርዛት የተፈጸመባቸው እድሜያቸው ከ5 ዓመት በታች ሳለ ነው። በመጨረሻ በአውሮፓ በጎዳና ላይ የሚኖሩ ሰዎች ቁጥር ከባለፉት አስርት ዓመታት በእጥፍ እንደጨመረ ተነገረ። በአውሮፓ በየቀኑ ወደ 1 ሚሊዮን የሚጠጉ ሰዎች ቤት አልባ ይሆናሉ። በዚህም በአውሮፓ የቤት እጥነት ችግር አሳሳቢ ጉዳይ እየሆነ መምጣቱን ዩሮኒውስ ዘግቧል። የመኖሪያ ቤት እጦት መጨመር በተለይ በፈረንሳይና እንግሊዝ ውስጥ ጎልቶ የሚታይ ሲሆን ሁለቱ ሀገራት በመላ አውሮፓ ከፍተኛ የቤት እጦች ቁጥር አስመዝግበዋል። የቤት እጥነትን ለመቆጣጠር በየሀገሩ ያሉ መንግስታት ጊዜያዊ መጠለያ ለማዘጋጀት የተገደዱ ሲሆን በጊዜያዊ መጠለያ ውስጥ ለሚኖሩ ሰዎች እየጨመረ የሚሄደው የመኖሪያ ቤት እጥነት ቁጥር መፍትሄ መስጠት አልቻሉም። ለዚህ የቤት እጥነት ቁጥር በአውሮፓ መበራከት፣ ህገወጥ የሰዎች ፍልሰት፣ ውስብስብ መዋቅራዊና ተቋማዊ ግንኙነት እንዲሁም ግላዊ ሁኔታዎችን እንደ ዋና ምክንያት ይጠቀሳሉ ተብሏል። ለዕለቱ የያዝናቸው መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። Dynamic Church Planting International ከኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጋር በመተባበር በቤተ ክርስቲያን አመራር ላይ ለሚገኙ አገልጋዮች ስልጠና ሰጠ። አክሱም የቅዱሳን ከተማ ነው፣ ወንጌል አያስፈልግም በሚል የተደራጁ የአካባቢ ቡድኖች በአክሱም ቃለ ሕይወት ቤተ ክርስቲያን ላይ ዝርፊያ መፈጸማቸው ተሰማ። በ2016 ዓ.ም በመልካም ወጣት መርሃ ግብር ከ30 ሺህ በላይ ወጣቶች ይሳተፋሉ ተባለ።
በሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን የወጣቶች አገልግሎት ዘርፍ የሚዘጋጀው የወጣቶችና ታዳጊዎች የክረምት ትምህርትና ስልጠና ሐምሌ 8 2016 ዓ.ም በሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተክርስቲያን መሰጠት ተጀመረ። ከውጭ በጋምቢያ የሴት ልጅ ግርዛትን ሕጋዊ ለማድረግ የሚያስችል ምርጫ በቅርቡ ይደረጋል ተባለ። በአውሮፓ በጎዳና ላይ የሚኖሩ ሰዎች ቁጥር ከባለፉት አስርተ ዓመታት በእጥፍ እንደጨመረ ተነገረ። ለዕለቱ የያዝናቸው የጂኤምኤ መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና እያሱ ወደ እናንተ ያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ነጻነት አቁማና ታምራት ሞቲ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።